አምስት ከራሴ personal life experience share የማደርጋችሁ ነገር ይኖራል። ይሄንን ቪዲዮ በምታዩበት ጊዜ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ምናልባት ሀብታምም ልትሆኑ ትችላላችሁ፣ ወይም ደግሞ በጣም የኑሮ ሁኔታችሁ አሪፍ ያልሆነም ሊሆን ይችላል። ነገር ግን እርግጠኛ ሆኜ የምነግራችሁ ነገር ይሄ ነገር ያግዛችኋል። እነዚህ አምስት ነገሮች በደንብ አድርጎ እናንተን ያግዛችኋል ብዬ የማስባቸው እነዚህ አምስት ነገሮች ናቸው ማለት ነው ከኔ personal life ተሞክሮ። እንግዲህ መጀመሪያ ላይ share ላደርግላችሁ የምፈልገው ነገር ምንድን ነው? ለመኖር ፈጣሪ ብቻውን በቂ ነው። እና ብዙ ጊዜ ስናስብ እኛ ሰዎች እንደዚህ ነገር የለንም፣ እንደዚህ ነገር ኖሮን እንደዚህ አይነት ነገር አጥተናል፣ በጣም ብዙ ብዙ ነገሮችን ልናወራ እንችላለን። ነገር ግን አንድ መረዳት ያለብን ነገር ፈጣሪ መኖሩ ብቻ ለእኛ በቂያችን ነገር ነው ለመኖር እስከፈለግን ድረስ። እንግዲህ ከራሴ personal experience ልንገራችሁ ብል ልብስ ያልነበሩኝ ጊዜያቶች ነበሩ። ምግብ ያልበላሁባቸው ጊዜያቶች፣ even ውሃ እንኳን ያላገኘሁባቸው ጊዜያቶች አሉና በነዛ ሁኔታዎች ውስጥ ስሆን፣ በነዛ experience ሳደርግ አንድ ለእኔ በጣም የጠቀመኝ ነገር ምንድን ነው? ፈጣሪ መኖሩን ብቻ ለእኔ በቂ ነገር ነው ብዬ ማመኔ ነበር። Even በከባድ ሁኔታዎች ውስጥ ራሱ survive እንዳደርግ ካደረገኝ ነገር ውስጥ አንዱ ይሄኛው ነው። በጣም experience ማድረግ የሌለብኝን ነገሮች ራሱ ሁላ experience አድርጌያለሁኝ። እና እንግዲህ ባሳለፍኩት ህይወት ውስጥ ብዙ ያጋጠሙኝ ነገሮች አሉ። ነገር ግን እነዛ ጊዜያቶች ለምን ብዬ ያማረርኩባቸውም ጊዜያቶች አሉ። በእርግጥ ሰው ነኝ፣ የማማረርባቸውም ጊዜያቶች አሉ። ግን በጣም የረዳኝ ነገር ፈጣሪ መኖሩን ማወቅ።